ሰላም የተወደዳችሁ ውድ ቤተሰቦቼ እንደምናላችሁ፣ እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተም ሰላማችሁ ይብዛልኝ ብያላችሁበት ዛሬ መጥቻለሁኝ በጣም በጠቃሚ ቪዲዮ። ሁልጊዜም አንድ 10 ጊዜ አልሰራሁትም ይሄን ቪዲዮ፣ በጣም ብዙ ጊዜ ሰርቼዋለሁ፣ ግን በጣም ነው የሚጠቅማችሁ። እናንተም ወዳችሁታል፣ ደግሞ ለውጥም በደንብ ታመጡበታላችሁ። በነገራችን ላይ እኔ የምጠቀመው ነው ወደ እናንተ share የማደርገው። በቃ ምንም ለእኔ የሚመቸኝን የሚስማማኝን እንደገና ደግሞ ለእኔ የጠቀመኝን ነው። ያ ማለት ግን ለአንቺ የተስማማ ለሌላ ሰው ይስማማል የሚለውን ነገር እናንተ ጋር ፉርሽ ይሆናል። ለምንድን ነው ይሄን የምላችሁ? ግብረ ገብ የሆነ ነገር ነው ለእናንተ ማሳያችሁ ማለት ነው። ምናልባት high porosity የሆነ፣ normal porosity፣ low porosity የሆኑ ፀጉሮች ሁሉ የሚያግባባ የሚያገናኝ የሆነ ነገር ነው የምሰራላችሁ ማለት ነው። ስለዚህ እናንተ በጥንቃቄ እያያችሁ ቪዲዮውን መጠቀም መስራትና መጠቀም ነው የሚጠበቅባችሁ። ለምሳሌ የኔ normal porosity ነው። High porosity ፀጉር ያላችሁ ቤተሰብ አላችሁ፣ ለእናንተም በደንብ በደንብ ይጠቅማል። እንደገና ደግሞ low porosity ያላችሁ ሰዎች በጣም ጠቃሚ ነው የዛሬ ቪዲዮ። Low porosity ማለት ይሄ ሙትት ያለ የሆነ ሙስስ ያለ ፀጉር በቃ በጣም አስቀያሚ ከሚመደብ ነው። በነገራችን ላይ በጣም አስቸጋሪም አስቀያሚ የሚሆነ ፀጉር ነው እንደዛ የሚሆነው እንደዚህ አይነት ፀጉር ማለት ነውና ለዛ በጣም ጠቃሚ ነው። አብራችሁኝ ቆዩ እስከ ቪዲዮ መጨረሻ ድረስ ትጠቀሙበታላችሁ። እወዳችኋለሁኝ። በነገራችን ላይ ያው የምሰራውን እያያችሁ ነው። ቅርንፉድና ሮዝመሪ ነው ሁልጊዜ የምንጠቀመው ነገር ነውና ቅርንፉዱ በጣም ቆንጆ ነው። በጣም ወድጄዋለሁ ማለት ኃይል አለው። እንደገና ደግሞ ቆንጆ ነው፣ በቃ ያሰማል ማለት ነው። እና ይሄንን ግማሽ የሾርባ ማንኪያ ነው የማደርገው። ይሄን ደግሞ አንድ የሾርባ ማንኪያ በቂ ነው። ያ ማለት በዚህ ሁለት ማለት ነው። አንድ የሾርባ ማንኪያ የሚሆነው እንደዚህ አድርገን ሁለቱን አንድ ላይ እንፈጫለን ማለት ነው። ይሄው እንግዲህ እንደዚህ ተወቅጧል ሁለቱም። ያው የምጠቀመው እንደተለመደው የሚቆነጠረውን ቫዝሊን ነው የምጠቀመው። ያው እኔ እንደዚህ አድርጌ በሁለት መንገድ ነው የገዛሁት። አታዩትም? አሁን ቀልጧል። ሞቅ ስለሚሞቅ ቀልጧል። ቶሎ ቀላጭ ነው። በጣም የወደድኩት ነገር ፀጉራችሁ ላይ ልግግ አይልም፣ ስታጠቡ አያስቸግራችሁም። ይሄው እንግዲህ እንደምታዩት ያው እሳት ላይ ትንሽ ቀለጥ ነው የምናደርገው። ነግሬያችኋለሁ ደጋግሜ፣ ምንም አይነት ነገር ማፍላት እሳት ላይ በጣም ማንተክተክ የለብንም። ያውም ቫዝሊኑን ስናቀልጥ በጣም ለሰስ ያለ እሳት መሆን ያለበት፣ የጋለ ሳይሆን በጣም በቃ ሙትት ያለ እሳት ላይ ነው ቅንስ አድርገን እንዲቀልጥ ማድረግ ያለብን ማለት ነው። ቶሎ ትክትክትክ እንዳይልብን እያችሁ ቀስ እያለ እንደዚህ ታቀልጡታላችሁ ማለት ነው። እውነት ለመናገር በጣም ነው የወደድኩት። በጣም በጣም ነግሬያችኋለሁ። እኔ ጭቃ ቅባት መግዛት እንዳቆምኩኝ ማለት ነው። በቃ በዚህ መንገድ ነው፣ ብቻውን አልጠቀምም። በዚህ መንገድ ከተለያየ ነገር ጋር ቀላቅዬ ነው የምጠቀመው። በጣም ጥቅም አለው። ተጠቀሙት፣ ስሩና ተቀቡ። አያችሁ አሁን ሙሉ ለሙሉ ቀልጧል። ከቅርንፉዱም ከሮዝመሪውም ተዋህዷል። ስለዚህ እንደዚህ ከሆነ ምንም ሳይፈላብን ማውጣት ነው ማለት ነው። ቶሎ ሳይቀዘቅዝብን ቶሎ ማጥለል ይኖርብናል ማለት ነው። ቫዝሊን ታውቃላችሁ በጣም ነው ቶሎ የመርጋት ምናምን ባህሪ ያለው። ስለዚህ ቶሎ ብለን እናጠላለን። ይኸው እንግዲህ በጣም ያምራል። የሁለቱንም color ነው አያችሁት? በጣም ነው የሚያምረው። በጣም ጥልል ብሎ ነው። በነገራችን ላይ ምንም አይነት ቂጡ ላይ ምንም ነገር የለም። ጥልል ብሎ ነው። ያው ማጥለያዬንም አይታችኋል ማለት ነው። ስለዚህ ቶሎ እንደዚህ ብለን በተለይ ሞቅ ቢልማ እንደዚህ አሁን እንደዚህ ሌላም ቀን እንደዚህ በእጃችሁ ራሱ እንደዚህ እያጋላችሁ ብትሉት በተለይ ጠንካራ ፀጉር ያላችሁ እንዲሁም ደግሞ low porosity ያላችሁ እህቶቼ በጣም ቆንጆ ነው እንደዛ ብታደርጉ። ከዛ ያው ፊት ፊቱንም እንደዚህ ጫፍ ጫፉን በተለይ ደግሞ ጫፍ ጫፉን እየያዝባችሁ እንደዚህ አድርጋችሁ ጫፉን እንደዚህ ይዛችሁ እያችሁ ፀጉራችሁ shine ነው የሚያደርገው። በጣም ነው የሚያፋፋው። ፀጉራችሁን ፍፍት ነው የሚያደርገው፣ ያነቀዋል፣ ሙቀት ይሰጠዋል። እንደምታዩት በነገራችን ላይ ይሄ ጊዜያዊ ነው። እኔ እንደዚህ እንደማልሰራት አሁን ፊት ያሉ ቪዲዮዎች ላይ ማየታችኋልና ሁለት ጊዜ ሁለት ቦታ ሲሰራ ፀጉራችሁ በጣም ነው ጥሩ አይመጣም፣ በቃ ይበጣጠሳል። ስለዚህ ምን ነው የምታደርጉት? ቁጥርጥር ወይ ደግሞ ትገምዱታላችሁ ወይ ቁጥርጥር ትሰሩታል። ያቺ ትንሿም ቢሆን ከተንከባከባችሁት እውነት ለመናገር እኔ ፀጉር እንዴት እንደሆነ አላውቅም። ብቻ ይሄንን እኮ እምላችሁን የሚከራከራችሁ ፀጉሬ የኔን ፀጉር አይደለም ሌላ ፀጉር አሁን እኔ እንከባከባለሁኝ። በአንድ ቀን አያያዝ ለውጥ ፀጉራቸው ላይ ለውጥ እንዳመጣ ነው የምነግራችሁ። ስለዚህ እናንተ እንዴት እየተጠቀማችሁት ነው የሚለው ነው የሚያሳስበኝ። ወይ ከእናንተ ነው ችግሩ፣ ከእናንተ ተጃችሁ ነው ወይ ችግሩ ወይስ ምን እንደሆነ አይገባኝም። እና እንትን ማለት አለባችሁ፣ ፀጉራችሁ መያዝ አለባችሁ። በቃ አንድ ቀን አይደለም። አብዛኞቻችሁ ደግሞ አንድ ቀን ነው፣ እንደ ወረት ለአንድ ቀን ነው። እኔ ውስጤ እንኳን ተጎድቶ ከላይ ነገ ያው ውስጤ በደንብ ሲመለስ ብዬ ስለማስብ ፀጉሬን ከላይ በደንብ እየተቆጣጠርኩት ነው። በቃ እንደ ውስጤ ቢሆን ግን እኔ ብተወው ግን እንዳለ እስካሁን ድረስ አይቆይም። ብሽት ነበር የሚለው ፀጉሬ ብጥስጥስ ይላል። እንደዚህ የማይቆይም አምሮም አይቆይም። ስለዚህ እየታገልኩ ነው የሚይዘው። እሺ ይህንን ይመስላል። እንዳልኳችሁ ነው። እኔ ፈትቼ ማታ ላይ ወይ ቁጥርጥር ወይ ግምድ ነው የማደርገው። ለአሁን ግን እንዲሁም ቀብቼዋለሁና ቫዝሊን። ስለዚህ ለአሁን እንደዚህ ይሁንና ማታ እሰራለሁ ማለት ነው። እናንተም እንደዛ ነው ማድረግ ያለባችሁ። እኔ ሁለት ቦታ ስሩ ብዬ አልመክርም፣ ፀጉራችሁ ይበጣጠሳል። የዛሬ ቪዲዮ ይሄንን ይመስላል። በጠቃሚ ቪዲዮ እስከምንገናኝ ብያላችሁበት ሰላማችሁ ይብዛልኝ። እንደ ማንኛውም ጭቃ ቅባት ሁልጊዜ መጠቀም ትችላላችሁ። እንዲህ ፊት ለፊቱን ማሳጅ እያደርጋችሁ አዳዲስ ፀጉሮች እንዲወጡላችሁ፣ ፀጉራችሁ እንዲበዛ እንዲፋፋ፣ መነቃቀሉንም ይቀንስላችኋል። ፀጉራችሁ ጥቁር ይሆናል፣ ያምራል። ሽበት ያለ እድሜ ሽበትን ይቀንሳል፣ ያደበዝዘዋል ማለት ነው። ሰርታችሁ ተጠቀሙ። በእርግጠኝነት ለውጥ ታመጣላችሁ። ቻው ቻው።